አዋጭነቱን የማያጠራጥር ጉዳይ ነው። እንደ ችግር የምነሳው አህዮች ቶሎ ቶሎ ስለማይራቡ ቁጥራቸው limited ነው። ከተወሰነ ጊዜ በኋላ ሊያልቁ ይችላሉ ነው። እየሰራ ያለውም በይፋ ነው፣ በድብቅ አይደለም እርድ የሚሰራውና ነገር ግን ጥንቃቄዎች አሉ። ሁሉም ህብረተሰብ እኩል የሆነ አረዳድ አለው ማለት አይደለም። ለአንዳንዱ ላይዋጥለት ይችላል የአህያ ቄራ ሲባል። ዝርዝር ጥቅሙ ስንመጣ አሁን እንግዲህ እርድ ከጀመሩ 2 ወር ሆኗቸዋል። እስካሁን ወደ 6000 የሚጠጉ አህዮችን አርዷል። ሁለት ጊዜም ወደ ቻይና ተልኳል የአህያ ስጋ። ስለዚህ ያለንን potential ሁሉ መጠቀም አለብን። ኑና በአህያ ቄራ invest አድርጉ አላልንም እኛ፣ ግን investor ኡ በሚያዋጣው የኢንቨስትመንት ዘርፍ invest ያደርጋል። ለጊዜው አሁን ranch ኡ ስላላቋቋመ ከየተለያዩ ቦታዎች የተደራጁ ወጣቶች አህዮችን ሰብስበው ያቀርቡላቸዋል። የሚቀርቡ አህዮች ግን በጥንቃቄ ነው። ቆዳው ለመድኃኒትነት ይውላል፣ ስጋውም እንደዚሁ ለመድኃኒትነት ይውላል ነው እንጂ ቻይናዎች ይመገቡታል የሚል መረጃ የለንም። ከተመገቡትም culture ኣቸው ከሆነ እኛ ዶላሩን አግኝተናል፣ ከነሱ ጋር ምን ጉዳይ አለን?
ሰላም ጤና ይስጥልኝ ውድ አንድ አፍታ ሚዲያ በዓለም ዙሪያ ያላችሁ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ሰላም ለእናንተ ይሁን እያልኩኝ ይሄ አንድ አፍታ ኮርነር ፕሮግራም ነው። አንድ አፍታ ኮርነር ፕሮግራም እንደሚታወቀው የተለያዩ ሀሳቦች በሀገራችን ያሉ ሀሳቦችን ተገቢውን መልስ ወይንም ደግሞ ትክክለኛው መረጃ ይዞ በእናንተ ጋር በመቅረብ ይታወቃል። ያው ሰሞኑን በ social media ወይንም ሀገራችንም ከሀገራችንም ውጭ ባሉ ትንሽ አነጋጋሪ የሆነው አሰላ ስላለው የአህያ ቄራ በተመለከተ ትክክለኛውን መልስ ትክክለኛውን ነገር ለማወቅ ባረግነው ጥረት የሚመለከታቸው አካላት በቢሮአችን ይገኛሉ። አቶ ደበሌ ለማ በዚህ ጉዳይ ላይ ማብራሪያ ሊሰጡን ከቢሾፍቱ ድረስ አዲስ አበባ መጥተዋል። አቶ ደበሌ በዚህ በአህያ ቄራ ጉዳይ ላይ ተገቢው መልስ ለመስጠት ስለመጡ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እስቲ አቶ ደበሌ ለማ ማን ናቸው ለሚለው የስርዓት በዚህ ሙያ ላይ ያሉትን የስራ ዘርፍ ቢያስተዋውቁን።
ደበሌ ለማ እባላለሁኝ። በኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት የኮሚኒኬሽን ዳይሬክተር ነኝ።
መልካም። እንግዲህ በዚህ በአሰላ ባለው የአህያ ኢንዱስትሪ ወይንም ቄራ የተለያዩ ሀሳቦች በ social media ም በተለያዩ ጉዳዮች ላይ ከተማ ውስጥ መነጋገሪያ ሆነዋል። ይሄ የአህያ ቄራ እንግዲህ ለጊዜው እንደታገደ ወይንም ደግሞ እንደታሸገ ይነገራል። እንደው አመሰራረቱና እንዴት ሊመሰረት ቻለ? እንዴትስ ልታስቡት ቻላችሁ? መቼም ብዙ መረጃ የለንም እኛ። እንደዚህ አህያ ኢትዮጵያ ኤክስፖርት እያደረገች ከሃይማኖት ከብዙ እንግዲህ ይነሳል። እሱን ወደ መሀል እንገባለን። እንደው ሀሳቡስ እንዴት መነጨ? እንዴትስ እዚህ ደረጃ ደረሰ? ከእርሶ ብንሰማ።
እንግዲህ ዋናው target የሀገር ከፍተኛ የሆነ የውጭ currency ችግር እንዳለበት ይታወቃል። ይህም መፍታት የሚቻለው ደግሞ በአንድና በተለመደ አቅጣጫ ብቻ በመሄድ እያጋጠመ ያለውን የኢኮኖሚ ክፍተት መቅረፍ አይቻልም። ስለዚህ ያለንን potential ሁሉ መጠቀም አለብን። ኑና በአህያ ቄራ invest አድርጉ አላልንም እኛ፣ ግን investor ኡ በሚያዋጣው የኢንቨስትመንት ዘርፍ invest ያደርጋል። ቆየት ብሏል። የአህያ ቄራ ጥያቄ ከቀረበ አንድ አስራ ምናምን ዓመት ቆይቷል። 12 13 ዓመት ያው ስላልተለመደ እንዳልከውም ከሃይማኖትም ከባህልም ከተለያየ አኳያ ስላልተለመደ የአህያ ቄራ ተከፈተ ሲባል ሁሉንም shock ሊያደርግ ይችላል። ነገር ግን በጥንቃቄ ብንጠቀምበት የሚያስገኘው የውጭ ምንዛሪ እጅግ በጣም ከፍተኛ ነው። ከኛ ህብረተሰብ ጋር ንክኪ አይኖረው እንጂ ቄራውን ምናልባት እናስጎበኛለን ብለን ተስፋ እናደርጋለን። ቄራው እጅግ በጣም ዘመናዊ፣ በዘመናዊ መሳሪያ የተደራጀ፣ ምንም አይነት የእርድ ተረፈ ምርት ወደ ውጭ የማይወጣበት፣ ምንም አይነት ፈሳሽ ወደ ውጭ የማይወጣበት እና pack ተደርጎም ወደ ቻይና ሲላክ ብዙ አካላት የሚሳተፉበት፣ ጉምሩክ ይኖራል፣ ከግብርና ዶክተሮች ይኖራሉ፣ ከኢንቨስትመንት ኮሚሽን ተደርጎ በጥንቃቄ ወደ ኤርፖርት ይላካል። ስለዚህ ምንም ንክኪ የለውም። አንደኛ ይህንን ጥንቃቄ እንዲያደርጉ እንድናደርግ ተነጋግረን ነው የተጀመረው። ይሄ ጥንቃቄ ስለተደረገ ብቻ ህብረተሰቡ ይቀበላል ማለት አይደለም። ስለዚህ ምንድነው ያደረግነው? ህብረተሰቡን ከሶስትና ከአራት ጊዜ በላይ የሀገር ሽማግሌዎችን፣ አባገዳዎችን፣ የሃይማኖት አባቶችን ከሁለቱም እምነት፣ የመንግስት የተለያዩ አደረጃጀቶችም ጭምር የተሳተፉበት፣ ወጣቶች የተሳተፉበት ዝርዝር የሆነ ጉዳይ ላይ ተነጋግረን የሚፈጥረውን የስራ እድል ተረድተው እዛ አካባቢ ላሉ ስራ አጥ ወጣቶች ሊፈጠር የሚችለው የስራ እድል ግንዛቤ ውስጥ ገብቶ ለሀገር ሊያስገኝ የሚችለው የውጭ ምንዛሪ ግንዛቤ ውስጥ ገብቶ እንዲከፈት ነው የተደረገው። አሁንም ሁሉም ሰው መረዳት ያለበት ዋናው ጉዳይ ይሄ ጥያቄ የህብረተሰብ ጥያቄ አይደለም። እኔ በተገኘሁበት ውይይት አድርገናል ከህብረተሰቡ ጋር፣ አሁን ካልኩት የተለያዩ አደረጃጀቶች ጋር።
አቶ ደበሌ ላቋርጦትና ውይይት ያደረጋችሁት አካባቢው ላይ ማለትም ቄራው ካለበት ማህበረሰብ የአባገዳዎች፣ የሃይማኖት አባቶችን በአግባቡ ደግሞ ማህበረሰቡን የሚወክሉት እነሱ ስለሆኑ በአግባቡ ንግግር አደረጋችሁ፣ ተማምናችሁን ወደ ስራ የገባችሁ?
ባንተማመን አንገባም። ህብረተሰቡ የማይቀበል የትኛውም ኢንቨስትመንት ኢንቨስትመንት ነው ብለን አንወስድም። ስለዚህ ምናልባት ቪዲዮውን ቆየት ብለን ልንለቅ እንችላለን። እነሱ ያነሱትን ፎቶዎችን ልንለቅ እንችላለን። ተጨማሪ ቄራም አምጥታችሁ ያለብን የወጣቶችን የስራ አጥ ችግር መቅረፍ ከቻላችሁ ተጨማሪ አምጡልን ነው ያሉት። እስከዚህ ነው የሄዱት። የሃይማኖት አባቶችም አባገዳዎችም የተለያየ የህብረተሰብ ክፍል። በእርግጠኝነት የምናገረው ይሄ ጥያቄ የህብረተሰብ ጥያቄ አይደለም። ህብረተሰቡ በውይይቱ አምኗል። የነበረበትን ብዥታ እንዲጠራለት ተደርጓል። ምንም ብዥታ የላቸውም። ማንም ሰው የአሰላ ከተማ አስተዳደር ሄደው ህብረተሰቡ በዚህ ቄራ ላይ ጥያቄ አለው ወይ ብሎ ማንሳት ይችላል። ህብረተሰቡ ጥያቄ የለውም። ይሄ ጥያቄ የተወሰነ group የግል interest ያለው፣ የግል የፖለቲካ ፍላጎት ያለው የሚያራግበው በጣም ውስን በውስን አካላት ካልሆኑ በስተቀር የህብረተሰብ ጥያቄ አይደለም። የህብረተሰብ ጥያቄ እንዳልሆነ በውይይቱ ወቅት አይተናል፣ አረጋግጠናል። የከተማ አስተዳደሩም ይህንም በደንብ አረጋግጧል። ሁለተኛው ቄራው ሙሉ ህጋዊ ስርዓቱን ጨርሶ ነው ወደ እርድ ስርዓት እንዲገባ የተደረገው። እየሰራ ያለውም በይፋ ነው፣ በድብቅ አይደለም እርድ የሚሰራውና ነገር ግን ጥንቃቄዎች አሉ። ሁሉም ህብረተሰብ እኩል የሆነ አረዳድ አለው ማለት አይደለም። ለአንዳንዱ ላይዋጥለት ይችላል የአህያ ቄራ ሲባል። ስለዚህ መደረግ ያለበት ጥንቃቄ ሁሉ ይደረጋል። የምታረድበት ሰዓት፣ አህዮች የሚገቡበት ሰዓት፣ pack ተደርጎ የሚላክበት ሰዓት የራሱ የሆነ ሰዓት አለው። ምናልባት ብዙ ጊዜ ምሽት ላይ የህብረተሰቡን እንትን እንዳይቃረን አንዳንዱ የመረዳት እንትኑ አነስ ካለ እንትን ልል ስለምችል ጥንቃቄ ይደረጋል እዛ ዙሪያ። ሁለተኛው ጥንቃቄ ቅድም ያነሳሁት ነው። ምንም አይነት ፈሳሽ፣ ምንም አይነት ተረፈ እርድ፣ የእርድ ተረፈ ምርት ወደ ውጭ የሚወጣ ነገር የለም። መጋዘን እዛ ነው፣ መጋዘን ውስጥ ነው የምታሸገው። ታሽጎ በመኪና ይወጣል። የሚገናኝ ንክኪ ነገር የለውም። ህብረተሰቡ ሊይዝልን ሊረዳን የሚገባው ንክኪ የለውም። ወደ ዝርዝር ጥቅሙ ስንመጣ አሁን እንግዲህ እርድ ከጀመሩ 2 ወር ሆኗቸዋል። እስካሁን ወደ 6000 የሚጠጉ አህዮችን አርዷል። ሁለት ጊዜም ወደ ቻይና ተልኳል። የአህያ ስጋ ወደ ቻይና ተልኮ 190 ሺህ ዶላር አግኝተናል። ይህ ቀላል ገንዘብ አይደለም።
ማለትም 190 ሺህ ዶላር ማግኘቱ ለሀገር ኢንቨስትመንት በእርግጥ ትልቅ ነው። ግን ይሄም ባለበት አሁን ለምሳሌ ኢትዮጵያ የተለያዩ የቁም እንስሳትና የእርድ እያረደች ወደ መካከለኛው ምስራቅም ትልካለች። የታወቀ ነው። እንደ ፍየል፣ እንደ በግ የተለያዩ የቁም እንስሳትም ይሄዳሉ። ከነሱ ጋር ሲነጻጸር በእውነት አዋጭነት አለው ወይ? ሁለተኛ ደግሞ ይሄንን አህዮች ለምሳሌ ኢትዮጵያ ውስጥ አህያ ማለት ከፍተኛ ስራ የሚሰራ፣ ለገበሬው በተለይ ከፍተኛ ስራ የሚሰራ ነውና ገበሬው ያለውንስ አህያ አያዘርፈውም ወይ? ሶስተኛስ እንደው ቻይና ሄዶ እንደው የእናንተ መቼም በጥናት ላይ የተመረኮዘ ስራ ነው የምትሰሩት፣ ምንድን ነው የሚደረገው? በእኛ ባህል ብዙ የተለመደ ነገር ስላልሆነ እንደው አቶ ደበሌ ይህንን ቢያብራሩልን።
በመጀመሪያ ደረጃ የመጀመሪያው ጥያቄ እውነት ነው፣ የተለያዩ የቁም እንስሳትን አርዶ ወደ መካከለኛው ምስራቅ ሀገራት የሚልኩ ወደ 14 የሚጠጉ የግል ቄራዎች አሉ። እነዚህ ቄራዎች 90% ሳውዲና ዱባይ ነው የምላከው። በአብዛኛው የምላከውም በጣም ከፍተኛውን ቁጥር የሚይዘው የፍየል ስጋ ነው። የፍየል ስጋ per kg 5.6 ዶላር ነው የምንልከው። ይሄ በዓለም ካለው የስጋ ዋጋ አንጻር ስታይ በጣም ዝቅተኛ ነው። ወደ የአህያ ቆዳው ስንመጣ በዋናነት የሚፈልጉት ቻይናዎች ቆዳውን ነው። ቆዳው ደግሞ የ medicinal value አለው ብሎ አንስቶልናል ስራ አስኪያጁ owner ኡ። ስለዚህ አንድ የአህያ ቆዳ per kg 15 ዶላር ነው። ይሄን ከፍየል ስጋ ጋር ስናወዳድር ከእጥፍ በላይ ነው፣ 2 እጥፍ ነው። ትልቅ ኢንቨስትመንት ነው ከዚህ አኳያ ካየነው። ሁለተኛው እውነት ነው፣ የአህያ ቁጥር ይታወቃል በዚህ ሀገር። በ2013 በተደረገው ቆጠራ 7 ሚሊዮን አህዮች በኢትዮጵያ እንዳሉ ተነግሯል። የአህያ ቄራ ብቻ ሳይሆን ሁሉም ቄራዎች የራሳቸው የሆነ የእርባታ center እንዲኖራቸው ይፈለጋል። የምንገፋቸውም ወደዛ ነው። ቢያንስ ከሚያርዱት እንስሳት 50%ቱን ከራሳቸው ranch፣ ከራሳቸው የእርባታ ማዕከል እንዲጠቀሙ ይፈለጋል። ገበያው አስተማማኝ ስላልሆነ ማለት ነው። ከየአርብቶ አደሩ ደጅ፣ ከየአርሶ አደሩ ደጅ እየተለቀመ እየታረደ ወደ ውጭ የሚላከው ዘላቂነት የለውም። ስለዚህ ኢንዱስትሪው ዘላቂነት እንዲኖረው ከተፈለገ ሁሉም ቄራዎች የራሳቸው የሆነ የእርባታ ማዕከል እንዲኖራቸው ይፈለጋል። ይሄ አሰላ ያለውም ቄራ ወደዚህ እንዲገባ ነው እየተደረገ ያለው። ለጊዜው አሁን ranch ኡ ስላላቋቋመ ከየተለያዩ ቦታዎች የተደራጁ ወጣቶች አህዮችን ሰብስበው ያቀርቡላቸዋል። የሚቀርቡ አህዮች ግን በጥንቃቄ ነው። አንደኛ የአገልግሎት ጊዜያቸው ያበቃ፣ ሁለተኛ physically ችግር ያለባቸው ወይ የተሰበሩ ወይ አይናቸው የማያይ፣ አገልግሎት የማይሰጡ፣ በአጠቃላይ እነዚህ አገልግሎት የማይሰጡ አህዮች ገበሬው ምንድን ነው የሚያደርጋቸው ብለን ካነሳን ገበሬው ምንም ሊያደርጋቸው አይችሉም። አገልግሎታቸውን እስከጨረሱ ድረስ የአህያ የጅብ ራት ነው የምትሆነው። ያንን ነው ከጅብ አፍ አውጥተን ወደ ዶላር እየቀየርን ያለ ነው። እሱ ስናደርግ ደግሞ የህብረተሰባችንን ሞራል በማይነካ መልኩ በጣም በጥንቃቄ የሚደረግ ነው። በተለመደው አካሄድ ብቻ የሀገር ይቀየራል ብሎ ማሰብም ስህተት ነው። እንዲህ እንዲህ አይነት ያልተለመዱ ኢንቨስትመንቶች ነገር ግን ከፍተኛ የሆነ የውጭ ምንዛሪ ሊያስገኙ የሚችሉ መጀመር አለባቸው። ስንጀምር ግን ቅድም እንዳነሳሁት ህብረተሰቡ እስካላመነ እስካልተቀበለ ድረስ ዋጋ አይኖረውም። ኢንቨስትመንት ሁሉ የህብረተሰብ ይሁንታ አለበት ብዬ የምወስደው እኔ። አሰላ ያለው የአህያ ቄራ ላይም ያየነው ይህንን ነው። መጀመሪያ ቅሬታዎች ነበሩ፣ ያለመረዳት ችግሮች ነበሩ። በኋላ ግን ዝርዝር ጉዳይ ላይ ማስረዳቱ ላይ ስንመጣ ሁሉም አጨብጭቦ ነው የተቀበለው። ይህንን ደግሞ ማንም ሰው አሰላ ሄዶ ህዝቡን ማናገር ማወያየት ይችላል። ይሄ ቄራ ማህበራዊ ኃላፊነቱንም ጭምር እየተወጣ ነው። ለአካባቢው ማህበረሰብ 40 የሚጠጉ አባወራዎች ማብራት በነፃ ይሰጣል፣ ውሃ በነፃ ይሰጣል።
የኑሮ ደረጃቸው ዝቅተኛ ለሆኑ የህብረተሰብ ክፍል እዛው አካባቢ ላሉ በየወሩ ዱቄት ያቀርባል። እዛ አካባቢ ጥበቃ ለሚያደርጉ 25 የሚጠጉ የሚሊሻ አካላት ሙሉ ዩኒፎርማቸውን በየጊዜው ያሰፋላቸዋል። ስለዚህ ማህበራዊ ኃላፊነቱንም ጭምር እየተወጣ ያለ ቄራ ነው። ይህን ደግሞ ህብረተሰቡ በዝርዝር አስረድቶናል። ሁለት ሶስት ዙር ውይይት ከተደረገ በኋላ እርዱ ሲጀመር ለመጨረሻ ጊዜ ሄደን አወያየን። ስናወያያቸው ይህንን ነው ያነሱልን። ቤታችን ነው ቄራው፣ ለራሱ ኢንቨስትመንት ብቻ ለራሱ ገቢ ብቻ ሳይሆን የምንሰራው የእኛንም ኑሮ እየደገፈ ነው የሚል ግልጽ የሆነ አስተያየት ሲሰጡ ነበሩ። የሃይማኖት አባቶችም አባገዳዎችም የመንግስት የተለያዩ አደረጃጆችም ጭምር። ስለዚህ የአህያን ቁጥር ከማመናመኑ አኳያ እንዳልኩት ራንች ይኖረዋል። ለጊዜው ግን አሁን በቀን የማረድ አቅሙ 300 ነው። እነዚህ 300 ደግሞ ችግር አለባቸው አህዮች እየተመረጡ እንጂ አገልግሎት የሚሰጡ አህያ በገጠሩ የህብረተሰብ ክፍል ምን አይነት አገልግሎት እንደሚሰጥ ሳናቀርተን አይደለም፣ እናውቀዋለን። እሱ እንዲመናመን ገበሬው ለችግር እንዲጋለጥ አንፈልግም። እሱም ስለማይፈለግ ነው ቄራው እንዲህ አይነት አህዮችን እረድ ተብሎ ውል ተገብቶ ወደ ስራ የተገባው።
መልካም፣ እንግዲህ አቶ ደበሌ፣ የሀገራችን እንግዲህ እንደየቤተ እምነቱ የሞራል ጥያቄዎች አሉ። እነሱን እንግዲህ እርስዎ እየነገሩ እንዳለ ካለ አካባቢ ማህበረሰብ ጋር በመወያየት መተማመን ላይ ደርሰን ነው ወደ ስራ የገባ ነው ብለዋል። ሁለተኛ ደግሞ የአካባቢ ማህበረሰቡን ወጣቶችን በማደራጀት እየጠቀመ ነው ብለዋል። በእርግጥ እንደ እርስዎ እንደነገሩን ከሆነ የጅብ ራት ከሚሆን ለጥቅም ቢውሉ መልካም ነው። ይሄ ግን እያለ አንዳንዴ እዚህ ከተማ ውስጥ ራሱ የሚነሱ ነገሮች አሉ። ለምሳሌ የተለያዩ ስጋ ቤቶች ትክክለኛ የሆነ የከብት ስጋ ያልሆነ እየቀላቀሉ ይሸጣሉ ምናምን የሚባል ብዙ በተጨባጭ ጉዳይ የለም እና ከዛ ጋርስ ምን ንክኪ እንዳይኖረው ጥንቃቄ ይደረጋል። ሁለተኛ ደግሞ አዋጭነቱ እንግዲህ እርስዎ እንደነገሩን ከሆነ ከፍየልና ከበግ ምርቶች በተሻለ መልኩ ይህን ያህል የሚያመጣ ከሆነ ይህን እንኳን መረጃው የለኝም፣ በጣም የሚደንቅ ነው። ቆዳው ወተቱም ደግሞ የአህያ ወተት በጣም በዓለም ላይ ውድ እንደሆነ አንዳንድ ነገሮች ትንሽ ነበብ ነበብ አድርጌ ያለው እና ይህንን ግን ሲያይ ሲደረግ የመንግስትስ ድጋፍ ምን ያህል ነው? አዋጭነቱ በደንብ መሬት ላይስ ወርዶ ተሰርቷል ወይ ለማለት ነው፣ ከእርስዎ ባለሙያ ስለሆኑ።
እንግዲህ የትኛውም ኢንቨስትመንት አዋጭነቱ ሳይጠና፣ ይሄ በመሰረቱ የኢንቨስተሩ የስራ ድርሻ ነው። ያዋጣኛል የሚለው ሳያጠና ኢንቨስትመንት አይጀምርም። እኛም አጥንተን የምናቀርብላቸው አሉ። በይሄኛው ዘርፍ በእንዲህ አይነት መልኩ ያዋጣል የሚል ዝርዝር ጥናት እናጠናለን። አንዱ የአህያ ቄራ፣ አሁን አሰላ ያለው የአህያ ቄራ በዚህ መልኩ ተጠንቶ የተዘጋጀ ነው። እንግዲህ ከጥናት ባሻገር ቅድም እንዳነሳሁት 15 ዶላር እና 5.6 ዶላርን ማወዳደር ነው በቀላሉ። ይሄ ለሀገር ምን አይነት ፋይዳ ያስገኛል፣ በኢኮኖሚ ውስጥ ምን አይነት ተጽዕኖ ይኖረዋል፣ ማንም መገመት ይችላል። So ከዚህ አንጻር ባለሀብቱም አጥንቷል፣ እኛም አጥንተናል። አዋጭነቱን የማያጠራጥር ጉዳይ ነው። እንደ ችግር የምነሳው አህዮች ቶሎ ቶሎ ስለማይራቡ ቁጥራቸው limited ነው፣ ከተወሰነ ጊዜ በኋላ ሊያልቁ ይችላሉ ነው። ለዚህ ቅድም ያስቀመጥኩት፣ ቅድም ያነሳሁት መፍትሄ ዋናው መፍትሄ ነው፣ ትልቁ መፍትሄ ነው። እርባታን መጀመር ለነገ የሚባል አይደለም። ሰፊ ቦታ ወስዶ እርባታውን ጀምሮ እርባታውን እየሰራ ጎን ለጎን የእርድ ስራውን እያከናወነ ለሀገርም የሚገኘውን ጥቅም እያስገኘ እነሱም ለሚፈልጉት ተግባር መዋል ይችላሉ። ስለዚህ አዋጭነቱ ጉዳይ ጥያቄ የሚነሳበት አይደለም። ከሞራል ጋር ተያይዞ ያለው ነገር
ያው እንደ ኢትዮጵያዊ አሁን እኛ ሀገር ብን እንኳን በግ አርብቶ ቤት ውስጥ ያደገ በግ ሰው ይሸጣል እንጂ አርዶ የመብላት ብዙ ባህላዊ ልማድ የለንም።
እውነት ነው።
አህያ ደግሞ ካዩት በገጠሩ ክፍል በጣም ብዙ ስራ ነው የሚሰራው። ከአንድ ቤተሰብ ትልቅ አካል ነው። መቼም የእኛ ሀገር ስድብ ራሱ አህያ ተብሎ ለምን እንደሚሰደብ አይገባኝም። የሚሰራ ነገር በጣም አህያ ተብሎ ይሰደባል። ሁለተኛ ደግሞ ያው እኛ ጋር ደግሞ አህያው ራሱ በአግባብ አያዝም። በሌላው ዓለም መብት አለው። እዚህ ግን እየተደበደበ ነው ረጅም ኪሎ ሜትር ራሱ እህል ምንም ተሸክሞ መሄደውና በእርግጥ ማህበረሰቡ ጋር ያለ ችግር አለ። ይሄ ግን እንደምኛ ባህል እንግዲህ ሸኮና ክፍት ምናምን ቢል ደግሞ መጽሐፍ ቅዱሳዊ እንደየቤተ እምነቱ አለ። ከዛ ጋር ምንም እርስዎ እንደሚሉን ኢትዮጵያ ውስጥ ምንም ከድምፁ በስተቀር የሚቀር የለም፣ ታሽጎ ነው የሚሄደው አሉ። ግን ያው ወደ መካከለኛው ሩቅ ምስራቅ ሲሄድ ደግሞ ለምግብነት ይጠቀማሉ። እርስዎ አሁን ቆዳውን ነው ያሉን፣ ስጋውን ለምግብነት ይጠቀማሉ ሲል ያሳቅቃል። እና እነዚህን እስቲ ፍትትት አድርገው እርስዎ ባለሙያ ስለሆነ ያስረዱ።
በእርግጥ እንዳልከው የህብረተሰቡ ሞራል መጠበቅ ይኖርብናል፣ የግድ ነው። ነገር ግን ለእኛ ዶላር የሚያስገኝ ነገር ማናቸውም ነገር በጥንቃቄ እስከሰራንና ዶላር እስካገኘንበት ድረስ የኔ እምነት፣ የግሌ እምነት ማንኛውም ስራ ተሰርቶ ዶላሩ መገኘት አለበት ነው። የሞራል ጥያቄው የምነሳው የህብረተሰብ የሞራል ጥያቄ እንዳለው ነው። እሱን ጥንቃቄ እያደረግን ለዛ እኮ ነው ህብረተሰቡን ያወያየ ነው። ለዛ እኮ ነው የሃይማኖት አባቶች፣ አባገዳዎችን፣ የከተማ አመራሮችን፣ የወጣቶች አደረጃጀቶችን ያወያየ ነው። ለዛ ነው በምን አይነት ጥንቃቄ እንደምንልክ aware ልናደርጋቸው ነው። ሁሉም ቦታ እንዲህ አይነት አዳዲስ ኢንቨስትመንቶች ሲጀመሩ መጀመሪያ awareness ያስፈልጋል። ህብረተሰቡ ሙሉ ግንዛቤ መያዝ ይኖርበታል። ግንዛቤው ከሚፈጥረው የስራ እድል አኳያ፣ ለሀገር ከሚያስገኘው የውጭ ምንዛሬ አኳያ፣ በምን አይነት ጥንቃቄ ተሰርቶ እንደሚላክ ጭምር ሙሉ ግንዛቤ መያዝ ይኖርበታል። ያሰላውን ቄራ ስንወስድ በእንዲህ አይነት ጥንቃቄ ውስጥ አልፎ ስራ የጀመረ ቄራ ነው። እንግዲህ የተለያዩ ሀገራት የተለያየ ባህል አላቸው፣ የተለያየ አኗኗር አለን፣ የተለያየ የአመጋገብ ስርዓት አለን። በእኛ ኢንቨስተሩ ባቀረበልን መረጃ ላይ ቆመን ነው መረጃ የምንሰጠው። ስናወያይ ከኢንቨስተሩ ጋርም ረዥም ሰዓት ቁጭ ብለን ስንነጋገር ያነሳልን ለምግብ እናውለዋለን አይደለም ያለን፣ ቆዳው ለመድኃኒትነት ይውላል፣ ስጋውም እንደዚሁ ለመድኃኒትነት ይውላል ነው እንጂ ቻይናዎች ይመገቡታል የሚል መረጃ የለንም። ከተመገቡትም culture ኣቸው ከሆነ እኛ ዶላሩን አግኝተናል፣ ከነሱ ጋር ምን ጉዳይ አለን?
ሲፈልጉ ጠብሰው ፈልገው ቀቅለው
ደስ እንዳላቸው ያደርጉ። ከፈለጉ ለ zoo እንስሳት ይስጡ፣ ከፈለጉ ይመገቡት፣ ከፈለጉ ለመድኃኒት ያውሉት። እኛ ማግኘት የሚገባንን ዶላር ነው የምናየው። ዶላሩ ስናገኝ ግን የህብረተሰብን ሞራል ተጻራሪ በሆነ መልኩ አይደለም። እሱ ላይ ጥንቃቄ እናደርጋለን። ነገም ተነገ ወዲያም ነገም ሌሎች ብዙ ኢንቨስትመንቶች ይመጣሉ። By the way የተለመደ የላም ወተት፣ የበሬ ስጋ፣ የፍየል ስጋ እያልን ብቻ ልንቀጥል አንችልም። የተለያዩ የኢንቨስትመንት ቀዳዳዎችን እያየን የውጭም የሀገር ውስጥም investor እናስገባለን። እንዲህ ካላረግን የሀገር ማግኘት የሚገባውን የውጭ ምንዛሪ አያገኝም። የውጭ ምንዛሪውን ካላገኘን ደግሞ ኢኮኖሚ ምን ሊሆን እንደሚችል ይታወቃል። ስለዚህ በዚህ በጣም በጥንቃቄ ታልፎ የተሰራ፣ በዚህ ጥንቃቄዎች ውስጥ ታልፎ እየተከናወነ ስራውን እንዲጀምር የተደረገ ቄራ መሆኑ ግንዛቤ እንዲያዝ ፈልጋለሁ። እኛም ሚዲያዎችን ጭምር ይዘን ሄደን ብናሳያቸው ደስ ይለናል። ህብረተሰቡን ጭምር ሰብስበን ሚዲያዎቹ እንዲያናግሯቸው ቢደረግ ደስ ይለናል። አንዳንድ ሚዲያዎች እውነትን ለመናገር በጣም ማከብራቸው የሚዲያ ባለሙያዎች አሉ፣ ወጣትም አንጋፋዎችም። በዛው ልክ ደግሞ የመረጃ እጥረት ያላቸው ሚዲያዎች አሉ። እከሌ ነው ማለት አልፈልግም። ኤፍኤሞች ዝም ብሎ ከ social media ተበታትኖ የሚለቀቀው መረጃ መሰረት አድርገው ይህ social media እንደዚህ እንደዚህ ብሏል፣ አህያ ይታረዳል አሰላ ውስጥ፣ ይህንን መሰረት አድርገን የአዲስ አበባ ነዋሪዎችን አንዳንድ ጥያቄዎችን እንጠይቃለን። ቄራው ያለው አሰላ ነው። መጠየቅ ካለበት የአሰላ ማህበረሰብ ነው። መረጃ ከመለቀቁ በፊትም በተለይ conventional media በእኔ እምነት ሙሉ መረጃ መያዝ ይኖርበታል። Balance መደረግ ይኖርበታል።
በባለፉት 15 ቀናት ግን ሲሄዱ የነበሩት በ conventional media ም በ social media ም የአንድ አቅጣጫ የተወሰነ group voice ን ብቻ ሲያስተጋቡ የነበሩ እንጂ የተደራጀ መረጃ ይዘው እውነቱን ለህብረተሰቡ ለማድረስ ሙከራ አልተደረገም። እኛ ከዚህ በኋላ እንሰራበታለን። እነሱ negative part ኡን ለማሳየት የሞከሩት፣ እኛ ደግሞ ቅድም ያነሷቸውም ጭምር በጣም ለሀገር ጠቃሚ የሆነ፣ ለሀገር መሰረት የሆነ ነገር በጥንቃቄ የሚሰራበት ስራ ስለሆነ ስራው ይቀጥላል የሚል እምነት አለን።
መልካም፣ እንግዲህ እኛም አንድ አፍታ ኮርነር ይህንን የህዝብ ጥያቄ ወይንም ብዥታ ለማጥራት እርስዎን የሚመለከቱትን አካል ወደ ስቱዲዮ ጋብዘን በዚህ መልክ እያብራሩን ነው፣ እያብራሩልን ነው። እጅግ አድርገን እናመሰግናለን። እንግዲህ ኢትዮጵያ ውስጥ የተለያዩ እንስሳቶች በተለይ ከፍተኛ የጉልበት ስራ በመስራት የሚታወቁ፣ አሁን ለምሳሌ ፈረስን ብንወስደው ጋሪ ጎትቶ ሰው ተሸክሞ ብዙ ከለፋ በኋላ ወደዚህ ከአዲስ አበባ ወጣ ሲሉ ወደ ቢሾፍቱም በየትኛው አቅጣጫ ሲሄዱ መንገድ ዳር ላይ ቆሞ እናያለን። ማለትም ወድቀው አዎ ተጠቅመው ባለቤቱ አውጥቶ ቅድም እንዳሉት ለጅብ እራት ይሰጧቸዋል እና የሚያልፍ ሰው ራሱ ያዝናል።
ይጣላሉ።
በቃ ማለትም ከራሱ ህይወት ጋር አንዳንዱ ሰው ሊያገናኘው ይችላል፣ ይማርበታል። እና ለምሳሌ መንገድ ዳር ላይ በጣም አስፋልት ላይ ለምን ይቆማሉ ብዙ ፈረሶች ብዬ ስጠይቅ አንድ ሰው የመለሰልኝ በጣም ደንቆኛል። ይሄ ጀርባቸው ተልጦ እግራቸው ተሰብሮ የቆሰሉት ከባድ መኪኖች ሲያልፉ ዝንቦቹን እንዲያባርሩላቸው ነው ብለዋል።
Exactly.
እና ያንን እንኳን ማባረር ማንችል ማህበረሰብ የተጠቀምንበትን ያን ሁሉ አገልግሎት የሰጠ በአግባብ ከተጠቀምን በኋላ ማስወገድ ያልቻልን አንዳንድ እንደዚህ አይነት ጥያቄዎች እናነሳለን። እና በዚሁ በነካ እጃችሁስ የፈረሱን ነገር አላሰባችሁበትም?
ለጊዜው አላሰብንበትም። ግን investor ከመጣ ልክ ለአህያ ጥንቃቄ አድርገን የእርድ ስርዓት ውስጥ ገብቶ የውጭ ምንዛሪ እንዲያስገኝ እንዳደረግነው ሁሉ በዚህ በፈረስም ፍላጎት ያለው investor ከመጣ ወደዛ የማንገባበት ምንም ምክንያት የለም። በነገራችን ላይ አርባ ምንጭ የአዞ እርባታ አለ። ብዙ ሰው የሚያውቀው አዞ የሚመገበው ስጋ ነው። ለአዞ እርባታው ፈረስ በየወቅቱ በየቀኑ እየታረደ ይሰጣል። ይሄ ረዥም ጊዜ ቆይቷል። ፈረስ ለምን አርባ ምንጭ ይታረዳል ብሎ ግን የሚዲያ ዘመቻ ያደረገ አካል የለም እስከዛሬ። እሱ ብዙ ዶላር አያስገኝም። ለጉብኝት ቱሪስቶች ይጎበኙታል፣ ግን ወደ ውጭ የሚላክ ነገር የለውም። እኛ ደግሞ በጥንቃቄ ወደ ውጭ ልከን ነው ለሀገር ዶላር እያስገኘን ያለ ነው ከአህያ ቄራ። ስለዚህ እኔ የሚመስለኝ ብዙ ቦታ ብዙ አካባቢ የ awareness ችግር ነው ያለው፣ የግንዛቤ ችግር ነው ያለው። ይህን የግንዛቤ ችግር በተራዘመ ጊዜ እንፈተዋለን ብለን እናስባለን። በሚዲያም ሰርተንበት በአካልም ከተለያዩ የህብረተሰብ ክፍሎች ጋር ውይይት አድርገን ግንዛቤው እንዲዳብር እናደርጋለን። ቅድም እንዳነሳሁት የፈረስም የበቅሎም በዚህ መልኩ የመጣ ባለሀብት ያዋጣኛል፣ ለዚህ ጉዳይ ፈልገዋለሁ ብሎ ከመጣ ማድረግ የሚገባንን ጥንቃቄዎች ሁሉ አድርገን ኢንቨስትመንቱን እንጠቀምበታለን። እንዲህ ስናደርግ ነው ለሀገር ኢኮኖሚ አስተዋጽኦ ማድረግ የምንችለው። በነገራችን ላይ ከዚሁ ጋራ የመንግስትንም አስተዋጽኦ ለማንሳት አንዳንድ ነጥቦችን ላንሳ። የ foreign direct investment treat ይደረጋሉ። በተቻለ መጠን ብዙ ኢንቨስተሮች መጥተው በተለይ አቅም ያላቸው ብዙ ኢንቨስትመንት እንዲሰራ ይፈለጋል። ብዙ ጥቅሞችም አሉት። ካለብን ከፍተኛ የስራ አጥ ቁጥር ከመቀነስ አኳያ ብዙ ኢንቨስተሮችን ለመሳብ ጥረት እናደርጋለን። ካመጣናቸው በኋላ የተለያዩ ከመንግስት የሚጠበቀውን የመሬት አቅርቦት፣ የመሰረተ ልማት አቅርቦት፣ የብድር አቅርቦት፣ የተለያዩ ድጋፎችን እናደርጋለን። ግንባታም ሲያካሂዱ ከውጭ የሚገቡ ማሽነሪዎች ከቀረጥ ነፃ እንዲገቡ አንዱ የኛ መስሪያ ቤት ዋናው ስራ ነው። ከሚመለከተው የመንግስት አካል ጋር ተጻጽፈን ነፃ ነው የሚገባው። ለግንባታ የሚውል የትኛውን ማሽነሪ ከቀረጥ ነፃ እንዲገባ ይደረጋል። ኢንቨስተሩን ለማበረታታት ማለት ነው።
ስለዚህ የብድር አቅርቦትንም ጭምር ድጋፎች እናደርጋለን። እንደ መንግስት ይፈልገዋል። መንግስት የትኛውንም ኢንቨስትመንት በየትኛውም ደረጃ invest ማድረግ የሚፈልግ የውጭም የውስጥም ባለሀብት በስፋት ወደ ኢንቨስትመንት ስራው እንዲሰማሩ መንግስት ይፈልጋል። ለዚህም ደግሞ ትኩረት ሰጥተው ይሰራል። የእኛ መስሪያ ቤትም በዋናነት ሶስት ስራ ሊሰራ ነው የተቋቋመው። አንዱ ባለሀብቶችም በሁለመናው ድጋፍ ማድረግ ነው። ገበያ እንዳያጡ ገበያ ማፈላለግም ጭምር፣ የውጭ ገበያ አርደው አንዳንዱ ባለሀብት የውጭ ባለሀብት የራሱን ገበያ ይዞ ይመጣል። የሀገር ውስጥ ባለሀብት አንዳንዶችም የውጭ ባለሀብት invest ያደርጉና ገበያ ይቸገራሉ። ስለዚህ ገበያ አፈላልገን የገበያ ትስስር የምንፈጥረው አንዱ ስራችን ነው። የውጭ የገበያ ትስስር የመፍጠር ስራው የመንግስት ስራ ነው። በዋናነት እንሰራለን። በእኛ sector invest ለሚያደርጉ ባለሀብቶች በተለይ በስጋ የተሰማሩ ባለሀብቶች የገበያ ችግር እንዳያጋጥማቸው በርትተን እየሰራን እንገኛለን። ተጨማሪ ሌሎችም የተለያዩ incentive package ኦች አሉ። ዝርዝር የሆኑ incentive package ኦች አሉ ለባለሀብቱ በአጠቃላይ።
መልካም፣ እንግዲህ አቶ ደበሌ በዚህ በአህያ ኢንቨስትመንት በተለይ አሰላ ባለው ቄራ ጉዳይ ከህዝብ የነበሩ ጥያቄዎችን በጥሩ ሁኔታ አብራርቶልናል። እንዲሁ እንዳሉት ቅድም ያነሱት አለ፣ ምንም አይነት ኢንቨስትመንት ሲመጣ ቀድሞ ህዝቡን የማንቃት ስራ ግን ቢሰራ መልካም ነው። እኔ አሁን የአህያ ቄራ ምናምን ሲባል እንደ ባህል እንደ ወግ በጣም ነበር የሰቀጠጠኝ። ማለትም የአህያ ደግሞ ምን ሊደረግ ነው፣ ምንስ ጥቅም አለው የሚለው ነገር ነው ያየሁት። ግን አሁን በነገሩን እርስዎ ባብራሩልን የሚያመጣው ገቢ ከፍተኛ ከሆነ ወደ ውጭም ደግሞ ተልኮ እኛ ሀገር ካለን ባህል በጥንቃቄ ለጥቅም ላይ ከዋለ መልካም ሀሳብ ነው ለማለት ነው። በዚህ አቅጣጫ እንግዲህ ቄራውን ደግሞ እቦታው ድረስ በመምጣት በምን ያህል ጥንቃቄ እንደሚሰራ እንደዚሁ ለአድማጭ ተመልካቾቻችን እናቀርባለን። ያው ኢትዮጵያ ውስጥ ብዙ ችግር አለ። ያንን ቀዳዳ ለመድፈን ብዙ ስራዎች ወደ ሀገራችን እንዲገቡ እንፈልጋለን። ግን ያው ሲገቡ ደግሞ የሞራል የእምነት ነገሮችን እየጠበቅን ቢሆን ምክር ሀሳብ እንሰጣለን። ያው እንግዲህ ብዙ ሀገራችን አሁን ባለችበት የፖለቲካ ሁኔታ እንኳን ለአህያ ለሰው ክብር የጠፋበት መሆኑን የዕለት ዕለት የጦር ወሬ የምንሰማበት የምናይበት፣ ወጣቶች የጦር እሳት ላይ ባሉበት ስለ አህያ እየተከራከርን ነው። እና እንግዲህ ያሉ ጥያቄዎች ካሉ አንድ አፍታ ኮርነር ላይ ደግሞ ጥያቄዎችን ሰብስበን እንዲሁ እርስዎንም ሌላም ባለሙያ በመጋበዝ ለውይይት እናቀርባለን። በዚህ አጋጣሚ ቀረ የሚሉት ህዝቡ ቢያውቀው የሚሉት ጉዳይ ካለ በእርሱ ሀሳብ እንዝጋ።
ብዙ የቀረኝ ሀሳብ የለኝም። ነገር ግን የነበረው ብዥታ ይታወቃል። ብዥታ ለምን ተፈጠረ አይደለም፣ በመሰረቱ ሊፈጠር ይችላል። ምናልባት እኛም መስራት የሚገባንን የሚዲያ ስራ ሳንሰራ ቀርተን ሊሆን ይችላል። በተለያየ ምክንያት መንገድ ብዥታ ሊፈጠር ይችላል። እሱም ብዥታ ለማጥራት እኛን እዚህ ጋብዛችሁን እጃችን ላይ ያለው መረጃ ለህብረተሰቡ እንዲደርስ ስለረዳችሁን እጅግ አድርገን እናመሰግናለን። እንዲህ አይነት ማብራሪያዎች በተወሰነ ሚዲያ ላይ ብቻ የሚቀር አይደለም፣ ለብዙ ሚዲያዎች እናደርሳለን የሚል እምነት አለን። ግንዛቤው መፈጠር አለበት። በአጠቃላይ በመላው የኢትዮጵያ ሕዝብ በምን አይነት መልኩ እየሰራን እንደሆነ፣ ቄራው እንዴት operate እያደረገ እንደሆነ ግንዛቤ መፈጠር አለበት። ጥንቃቄም ደግሞ ለሕዝቡ ሞራል ለሃይማኖትም ጭምር እየተደረገ ስራው እየተሰራ እንደሆነ ይህንን ለህብረተሰቡ እንድናደርስ ስለጋበዛችሁን እጅግ አድርገን እናመሰግናለን።
መልካም አቶ ደበሌ ለማ፣ እንግዲህ ውድ የአንድ አፍታ ሚዲያ አድማጭ ተመልካቾቻችን በመላው ዓለም ያላችሁ በአህያ ኢንቨስትመንት ወይም በአህያ ቄራ ጉዳይ የነበረውን ብዥታ ለማጥራት በዚህ መልኩ ከሚመለከተው አካል ጋር ውይይት አድርገናል። ይህን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን የበኩላችሁን ተወጡ እንላለን። ሰላም ለእናንተ ይሁን። ተሾመ ነኝ። መልካም።